በዝውውር መስኮቱ ታላላቆቹ የአውሮፓ ክለቦች ዛሬ ትልልቅ ዝውውር የፈጸሙበት ቀን ነው። ውድ ቤተሰቦቻችን፣ ለእናንተ ውድ አድማጮቻችን ታላላቅ የአውሮፓ ክለቦችን ወቅታዊ መረጃ፣ ዕለታዊ ቡድን ዜና፣ በተለይም ወቅቱ የዝውውር ነውና ከዝውውር ጋር የተያያዙ መረጃዎችን የምታደምጡበት የዩቱብ ገጻችን የመረጃ ክፍለ ጊዜያችን ላይ ትገኛላችሁ። ዛሬ በርካታ ዝውውሮች ተጠናቀቁ። በተለይም የፕሪሚየር ሊጉ ትልልቅ ክለቦች አሰልቺ የነበሩ ዝውውሮችን የጨረሱበት፣ አንዳንዶቹ ደግሞ በፍጥነት ያጠናቀቁበትም ነበረ። እነኚህን መረጃዎች ለእናንተ ውድ አድማጮቻችን በቅደም ተከተል እናደርሳችሁ ነው። እንደ ሁልጊዜው ከቻናላችን ጋር እስከ ፕሮግራማችን ፍጻሜ ትቆያላችሁ። ግን ምንም እንኳን የአውሮፓ ዜናዎች ላይ ትኩረት ብናደርግም ሁለት ለየት ያሉ አንገብጋቢ ጉዳዮች ሀገር ቤት ስላገኘን እነሱን በማድረስ እንጀምራለን። ከዛ በባህር ማዶ የመረጃ ክፍለ ጊዜያችን በይፋ ይቅርታ ከጠየቀው ተጫዋች ጀምሮ አንዳንዶች ራሳቸውን የሚያነጻጽሩበት መንገድ ለየት ያለ ነው፣ እንመለከተዋለን። አንድ ተጫዋች ራሱን ከማን ጋር እንዳነጻጸረ። ከዛ ውጪ በአውሮፓ የዝውውር መስኮቱ ላይ ያሉ ትልልቅ እንቅስቃሴዎች እንደዚሁም እናደርሳችሁ ይሆናል። በእንግሊዝ ፕሪሚየር ሊግ ዛሬ ትልልቅ ዝውውሮችን የሰማንበት ቀን ነው። ውድ ቤተሰቦቻችን፣ በተለይም ቀጣይ ውድድር ዓመት የአውሮፓ ሻምፒዮንስ ሊግ ትኬትን ቆርጠው የሚሳተፉ ክለቦች በንቃት የተሳተፉበት ቀን ነው፣ እናነሳቸዋለን። ሲቲ ተጫዋች ያስፈርማል ተረጋግጧል። ማንቸስተር ሲቲ ከዓለም ክለቦች ዋንጫና እረፍት ከወሰደ በኋላ ዳግም ወደ ዝውውር መጥቷል። ዛሬ የተጠናቀቀ ዝውውር አለ። ግን ከዝውውሩ በላይ ሲቲ ቤት የተወሰነ አንዳንድ ውሳኔዎች አሉ፣ ሰበር ናቸው። እኔም አልጠበቅኳቸውም በግሌ። እናነሳዋለን እነኝህን መረጃ። ለሲቲ ደጋፊዎች ሰፋ ያለ ጥንቅር ይዘናል። ቼልሲዎች ያው በርከት ያለ ተጫዋች አላቸው። Almost ወደ 48 ደርሷል። አሁን የተመዘገቡት እየቀነሱ ነው። እነማን ሊቀነሱ ለማንስ ቀረቡ? የቼልሲ ዝውውር እናነሳለን። ከዛ ውጪ ከቼልሲ ይለቃል የተባለ ተጫዋች ፈላጊዎቹ ለቼልሲ ይፋዊ ጥያቄ እንደማያቀርቡ ተረጋግጧል። እናነሳዋለን ይህንን መረጃ የቤን ጃኮብስ ነው። ለቼልሲ ደጋፊዎች እንደዚሁ በርከት ያሉ የቡድን ዜና፣ የዝውውር መረጃ፣ ወቅታዊ ጥንቅሮችን ስለያዝን እስከ ፕሮግራማችን ፍጻሜ ቆዩ። ሊቨርፑል ቤት ደግሞ እንሄዳለን። ሊቨርፑል በርከት ያሉ አዲስ ፈራሚዎችን ከያዙም የፕሪሚየር ሊግ ክለቦች ውስጥ አንደኛው ነው። ስለ አዲሶቹ ፈራሚዎች ያገኘናቸው በርካታ መረጃዎች አሉ። ስለ ሊቨርፑል ሶስተኛ ግብ ጠባቂ እናነሳለን። ከዛ ውጭ ግን የሊቨርፑል አዲስ ፈራሚዎችን በተመለከተም legend ኦች ምን እያሉ ነው፣ እንዲሁም ወደ ሊቨርፑል እንዲመጣ ስሙ በስፋት ከሊቨርፑል ጋር የተያዘው ኢሳክን በተመለከተ ተጨማሪ መረጃ ለሊቨርፑል ደጋፊዎች እንደዚሁም እናጋራችሁናል። እስከ ፕሮግራማችን ፍጻሜ ሊቨርፑላውያንም ቆዩን። ማንቸስተር ዩናይትድ ይፋዊ ድርድር ጀምሯል። ቁልፍ ተጫዋች ወደ ቡድኑ ለማምጣት በርካታ ዩናይትድያን በሀሳብ መስጫ ሳጥናችን ላይ ይህን ነገር ስታጋሩ ነበር፣ እንመለከተዋለን መረጃውን። ከዛ ውጪ ከወደ ጀርመን የዩናይትድ ተጫዋች ይፈለጋል እየተባለ ነው፣ ግን ምርጫው ፕሪሚየር ሊግ ነው። አሁንም ከዩናይትድ ይለቃሉ የተባሉ ተጫዋቾች ውስጥ ከሉክ ሾ እንደዚሁም አራቱ ዝርዝር ውስጥ የቀሩት ዩናይትድ ይፋ ካረጋቸው አምስት ውስጥ ራሽፈርድ ስለለቀቀ ስለ አራቱ ተጨማሪ መረጃ ይዘናል። ቀጣይ ዓመት ዩናይትድን ለማሻሻል ያሰቡ ተጫዋቾች እንዴት ራሳቸውን እያበቁ ነው። ከዛ ውጪ በዩናይትድ መፈረም ስለሚፈልገው ተጫዋች እንደዚሁ እናነሳለን። በአርሰናል ቤት ታሪካዊው 14 ቁጥር ለባሽ ደርሷል። አርሰናል 14 ቁጥር ሰጥቶታል ለቪክተር ዮኬሬሽ። ለአርሰናል ደጋፊዎች ዛሬ በርከት ያለ መረጃ ይዘናል። እንደ ሁልጊዜውም ከታማኝ የዜና ምንጫችሁ የዝውውር ቻናላችን ላይ ነው። ለአርሰናል ደጋፊዎች ስለ ቪክተር ዮኬሬሽ ዝውውር ሁኔታ አጠቃላይ መረጃ እንነግራችኋለን። 14 ቁጥርን ግን በአርሰናል ለብሷል። ይገባዋል አይገባውም? ምልከታችሁን እናጋሩን። ከዛ ውጪ አርሰናል ቤት የደረሰው ክርስቲያን ሞስኬራን እንዲሁም ከ6 ዓመት በፊት አርሰናል ቤት የነበረ ሁነትና በሴቶቹም አዲስ ክብረ ወሰን አስመዝግቧል አርሰናል። ምን ታደምጡታላችሁ? እነኝም ብቻ አይደሉም፣ በርካታ ጥንቅሮችን ይዘናል። እስከ ፕሮግራማችን ፍጻሜ ከቆያችሁ የምታደምጧቸው ግን ውድ ቤተሰቦቻችን like አድርጋችሁን ብትጀምሩ ብታበረታቱን ለእኛ በጣም ይጠቅመናል። ከዝውውር ቻናላችን የዝውውር መረጃዎችን ታደምጣላችሁ። ሀገራዊ ጉዳይ ስለያዝን ግን ሁለት መረጃዎችን አድርሰን ወደ ዝውውር መረጃችን እንሻገራለን። የኢትዮጵያ ብሔራዊ ቡድን ተከላካይ አማኑኤል ተርፋ የግብፁን ክለብ ፔትሮጀትን መቀላቀሉ ታውቋል። በቅዱስ ጊዮርጊስ ቤት ተጫውቶ ያሳለፈው አማኑኤል ተርፋ የግብፁን ፔትሮጀት እግር ኳስ ክለብን ለ2 ዓመት መቀላቀሉ ታውቋል። ከቀናት በፊት ለክለቡ በይፋ ፊርማውን ያኖረው አማኑኤል ተርፋ በትላንትና የወዳጅነት ጨዋታ ለቡድኑ ተሰልፎ እንደዚሁ መጫወት ችሏል። ቡድኑ በትላንትናው ዕለት በሁለት ተከፍሎ ባደረገው መርሃ ግብር አማኑኤል ተርፋ በመጀመሪያ 45 ደቂቃ ተሰልፎ የተጫወተ ሲሆን ቡድኑም 1-0 ማሸነፉ ታውቋል። ፔትሮጀት በቀጣይ የአቋም መፈተሻ ጨዋታውን ከፊውቸር አልጉና እና አልአህሊ ጋር የሚያደርጉ ይሆናል። ከ2010 እስከ 2017 ለቅዱስ ጊዮርጊስ የተጫወተው አማኑኤል ተርፋ ከፈረሰኞቹ ጋር ሁለት የሊግና አንድ የሲቲ ካፕ ዋንጫን ማሳካት የቻለ ተጫዋች ነበረ። አሁን ወደ ግብፅ አምርቷል። በርካታ ያሉ ኢትዮጵያን ከሀገር ቤት ወጥተው ሲጫወቱ ከሚጫወቱባቸው ሊጎች ውስጥ አንደኛው የግብፅ ሊግ እንደሆነም ይታወቃል። ትላንትና የኢትዮጵያ ብሔራዊ ቡድን ልኡካነ ቡድን የአሜሪካን ኤምባሲ ገብቶ ቪዛ ይጠይቃል። ውጤቱን እንነግራችኋለን ብለናችሁ ነበር ውድ ቤተሰቦቻችን። የተወሰኑ የቡድን አባላት ማለትም ወደ 8 የሚጠጉት ቪዛ አልተሳካላቸውም። ቡድኑ ዝግጅቱን ከቀናት በፊት ሲጀምር በቀጣይ ሳምንት ማክሰኞ ማስተካከያዎችን አድርጎ ወደ ስፍራው ያቀናል። የኢትዮጵያ እግር ኳስ ፌዴሬሽን በቀጣይ ሳምንት ሰኞም ቡድኑ ከመጓዙ አንድ ቀን አስቀድሞም ጋዜጣዊ መግለጫ ይሰጣል። የኢትዮጵያ እግር ኳስ ፌዴሬሽን ወደ አሜሪካ በሚያደርጉ ጉዞ የደርሶ መልስ የአውሮፕላን ትኬት፣ የቆይታ ወጪ፣ የጉርሻ ክፍያን ጨምሮ በቆይታው የሚኖሩ ወጪዎችን አዘጋጅ ቡድኑ ወይም አዘጋጅ ኮሚቴው ይሸፍናል ተብሏል። ዋሊያዎቹ ይህንን ጨዋታ በማድረጋቸው 20 ሺህ ዶላር፣ ካሸነፉ 50 ሺህ ዶላር ገቢ ያገኛሉ። የኢትዮጵያ ብሔራዊ ቡድን ከዓመታት በፊት ወደ አሜሪካን በመጓዝ ተመሳሳይ ጨዋታን አድርጎ እንደነበረ የሚዘነጋ አይደለም። ከዚህ ጋር በተያያዘ ግን አንድ ዛሬ ወጣ መረጃ አለ። አንድ ኢትዮጵያ ውስጥ ያለ ግዙፍ ሚዲያ የኢትዮጵያ ብሔራዊ ቡድን ወደ አሜሪካ ተጉዞም ከዲሲ ዩናይትድ ክለብ ጋር የሚያደርገው የወዳጅነት ጨዋታ አብረው ለመጓዝ የፌዴሬሽኑ የስራ አስፈጻሚዎች ስም ከተጫዋቾች ስም ዝርዝር ውስጥ አብሮ ተቀላቅሎ የቪዛ ጥያቄ እንደቀረበበት፣ የፌዴሬሽኑ አንዳንድ ተቀጣሪ ሰራተኞችም ስም ዝርዝር ውስጡ እንዳለበት፣ በተጨማሪም እንግዲህ የዜና ምንጮች አረጋገጠን እንዳሉት ከሆነ ስማቸው የማናቃቸው ሰዎች በዝርዝር ውስጥ ተመላክተው በአሜሪካን ኤምባሲ ቪዛ ተጠይቆባቸዋል ተብሏል። ጉዳዩን ተጨማሪ መረጃ ይዘን ለመምጣት እንሞክራለን ከታማኝ የዜና ምንጮቻችን አረጋግጠን። ግን ጉዳዩ በተባለው መንገድ ከሆነ በእውነቱ እጅግ በጣም አሳዛኝ ነው። ወደ አውሮፓ መረጃችን እንሻገር። ሜክሲኮ የፊት መስመር ተጫዋች ሃቪየር ሄርናንዴስ ወይም በቅጽል ስሙ ቺቻሪቶ በፈርጉሰን ዘመን የማይረሳው የዩናይትድ አዳኝ ሰው ነበረ። በቅርቡ ለሰጠው አስተያየት ይፋ ይቅርታን ጠይቋል። ተጫዋቹ ከቀናት በፊት በማህበራዊ ትስስር ገጹ ላይ የሴቶችን ኃላፊነት በማሳነስ የሰጠውን አስተያየት ከፍተኛ ቁጣ ከቀሰቀሰበት በኋላ ነው ይህን ይቅርታ የሰጠው። በቅርቡ በሰጠው አስተያየት ቅሬታ የገባችሁ በጣም አዝኛለሁ፣ በጭራሽ ለመጉዳት ወይም ለመከፋፈል አስቤ አይደለም ሲል ቺቻሪቶም በማህበራዊ ትስስር ገጹ ላይ ይቅርታ ብሏል። አክሎም ይህንንም አጋጣሚ ተጠቅሜ ራሴን ለመቀየርና የተሻለ ሰው ለመሆን እጥራለሁ ሲል ተደምጧል። ተጫዋቹ ከሰጠው አስተያየት በኋላ የሀገሪቱን ፕሬዚዳንት ጨምሮ በርካቶች ዘንድ ተቃውሞን ገጥሞት ነበረ። በመጨረሻም ሃቪየር ሄርናንዴስ ቺቻሪቶ በማንቸስተር ዩናይትድ ታሪክ የመጀመሪያው ሜክሲካዊ ተጫዋች ይቅርታ በዛሬው ዕለት በይፋ ጠይቋል። ዡዋን ዱራን ከፌነርባቼ የመጀመሪያ የገጠመው ነገር የጆዜ ሞሪኒዮ ማስጠንቀቂያ ነበር። ልምምድ ላይ ሳያስፈቅድ ቀርቶ የቱርኩን ክለብ ፌነርባቼ የተቀላቀለው ዡዋን ዱራን ከቪክተር ኦስሜን ጋር እንደማይበላለጥ ተናግሯል። የተጫዋቾች ንጽጽር አያስደስተኝም ያለው ዡዋን ዱራን ነገር ግን ኦስሜን ከኔ አይበልጥም፣ እኔም ከሱ አልበልጥም ሲል ተደምጧል። አክሎም ሁለታችንም ለምንጫወትባቸው ቡድኖች ያለንን ለመስጠት እየሞከርን ነው ሲል ተደምጧል። በቀጣይ ፌነርባቼ ማሊያ ለብሼም ጋላታሳራይ ላይ ጎል ማስቆጠር እፈልጋለሁ ሲል ዡዋን ዱራን ተናግሯል። ሻምፒዮንስ ሊግ መጫወት ናፍቆኛል፣ ወደዛ ማለፍ እንፈልጋለንም ሲል የተደመጠው ዡዋን ዱራን በቀጣይ እንግዲህ ከቪክተር ኦስሜን ቡድን ጋላታሳራይ ጋር ለመፋለም ዝግጁ መሆኑን ገልጾ በሁለቱ መካከል ያለው ፉክክር አንዱ ከአንዱ እንደማያበላልጥ ተናግሯል። ምናልባት ያው እሱም በሚዲያ ላይ ዘገባው ስለተሰራጨ ምላሽ ልስጥበት ብሎ ነው ይህንን ነገር ያነሳው። እርስ በርሳችን አንበላለጥም ብሏል። ያው ቪክተር ኦስሜን በይፋ የጋላታሳራይ ተጫዋች ለመሆን የወረቀት ስራ ብቻ ነው የቀረው። እሱ አስቀድሞ ፌነርባቼ እንደተቀላቀለ ይታወቃል። ዡዋን ዱራን ለአንድ ዓመት በሚቆየው ውሰት ውል። የቀድሞ የዩቬንቱስ ተጫዋችና አሰልጣኝ አንድሪያ ፔርሎ ወደ አሰልጣኝነት ተመልሷል። አንድሪያ ፔርሎ የዩናይትድ አረብ ኤሚሬትሱን ክለብ ዩናይትድ እግር ኳስ ክለብን ዋና አሰልጣኝ በመሆን በዛሬው ዕለት ተረክቧል። የ46 ዓመቱ አሰልጣኝ አንድሪያ ፔርሎም በዩናይትድ እግር ኳስ ክለብ የ2 ዓመት ኮንትራት መፈረሙም ተገልጿል። አንድሪያ ፔርሎ 2023-24 ከሳምፕዶሪያ ጋር ከተለያየ ወዲህ ያለ ኃላፊነት ይገኝ ነበረም። እነሆ በዛሬው ዕለት የቀድሞ የዩቬንቱስ ተጫዋች እና አሰልጣኝ አንድሪያ ፔርሎ ወደ አሰልጣኝነት ተመልሷል። በቅርብ ጊዜ ውስጥ ሪቻርድ ሪዮስ እና ኦታሜንዲ ለሀገራቸው ሲፋለሙ በተቃራኒው ነው አደገኛ ጸብ ውስጥ ገብተው ነበረ። በኋላም ላይ በገላጋይ ነበረ የተለያዩት። አሁን በጣም አስገራሚ ነገር ሪቻርድ ሪዮስ ለቤኔፊካ መፈረሙን ተከትሎ ሁለቱ ተቀናቃኝ የላቲን ባላንጣዎች በአንድ ቡድን ውስጥ ለአንድ ዓላማ ቀጣይ ዓመት ይፋለማሉ።
አሁን ሁለቱ ተፋላሚዎች በሜዳ ላይ እልህ ውስጥ የገቡት፣ አንዱ አንዱ ላይ ከበድ ያለ ቃላትን የተሰነዛዘሩት ሪቻርድ ሪዮስ እና ኒኮላስ ኦታሜንዲ በቤኔፊካ ይገኛሉ። በቅርቡ ነበር ሪቻርድ ሂዮስ በ27 ሚሊዮን ዩሮ ፈርሞ 100 ሚሊዮን ዩሮ ማፍረሻ አስቀምጦበት ቤኔፊካ የግሉ አድርጎት የነበረው። በፕሪሚየር ሊጉ ላይ ከምንጠብቃቸው ዝውውሮች ውስጥ አሁን ቤንጃሚን ሼሽኮ ወደ ፕሪሚየር ሊግ ይመጣል የሚለው ነው። በየት በኩል ይመጣል የሚለው በአርሰናል በኩል ተጠብቆ ነበር፣ አልሆነም። ከዩናይትድ ጋር ስሙ ተያዘ። ዩናይትድ የክፍያው መዋቅር ተቀባይነት የለውም በሚል ቦርዱ ከዚህ በኋላ ዝም ብለን ገንዘብ ፈሰስ አናረግም፣ በብዙ መንገድ ነው ተጫዋችን አስልተን ወደ ቡድኑና የምናመጣው እንጂ ገበያ ላይ ስላለ ብቻ እናመጣም ተጫዋች በሚለው የዩናይትድ አዲሱ እቅድ ከሼሽኮ ዝውውር ወጥተዋል። አሁን ሼሽኮን ወደ ፕሪሚየር ሊጉ ለማምጣት ጥረት እያደረገ ያለው የፕሪሚየር ሊጉ ክለብ ኒውካስል ዩናይትድ እንደሆነ ይታወቃል። ኒውካስልም ወዶ ገብ አይደለም። የኢሳክ ጉዳይ ጥያቄ ምልክት ውስጥ ከገባበት በኋላ ነው ወደዚህ ዝውውር የመጣው። አስቀድሞ ሁጎ ኤኪቲኬንም አነጋግሮ የዝውውር ሂሳብም አቅርቦ ነበር ውድቅ የተደረገበት። በኋላም ሊቨርፑል ዝውውሩን ጨርሶታል። ኢሳክ ለአዲስ ምዕራፍ ራሱን እያዘጋጀ ነው። ክለቡን የመልቀቅ ከጫፍ የደረሰው ኢሳክ መዳረሻው ሊቨርፑል ይሆናል ተብሎ ይጠበቃል። ታዲያ ይህን የተረዱት ኒውካስል ዩናይትዶች የኢሳክ ምትክ ለማድረግ ሼሽኮን ለማስፈረም ስራዎችን ጀምረዋል። በቀጣይ ይፋዊ ጥያቄ ለአርቢ ሌፕዚግ ያቀርባሉ ተብሎ ሲታሰብ ከ64 ሚሊዮን ፓውንድ በታች ግን ተጫዋቹ ይገኛል ተብሎ አይታሰብም። በቀጣይ በሁለቱ ክለቦች መካከል የሚደረገው ድርድር ለዚህ ዝውውር ወሳኝነት ይኖረዋል። ወደ ፕሪሚየር ሊግ መጥቶ መጫወት ይፈልጋል ተጫዋቹ፣ ግን የኒውካስል ዩናይትድ ምርጫ ነው። ተጫዋቹስ ኒውካስልን ይመርጣሉ የሚለው በትልቁ ነው የሚጠበቀው። ግን የኢሳክ መጨረሻ በኒውካስል ዩናይትድ በኩል በትልቁ ይጠበቃል። የፕሪሚየር ሊግ ውዱ ዝውውር ይሆናል ተብሎ ይታሰባል። ሊቨርፑል እንደተባለው ከ120 ሚሊዮን ፓውንድ በላይ አውጥቶ የሚያስፈርመውም ከሆነ። የጆሴፍ ፔፕ ጋርዲዮላ ቡድን ማንቸስተር ሲቲ June 1 እስከ June 10 በተከፈተው የዝውውር መስኮት ውስን ተጫዋቾችን አስፈርሟል። በእርግጥ በጣም ጥራት ያላቸው ናቸው። ከዛ በኋላ መለስ ብንል በጥርም በጣም ቁልፍ የሚባሉ ተጫዋቾችን አስፈርሟል። ከዛ ወደ አሜሪካ ነበር ያቀኑት። አሜሪካ በነበረው የክለቦች ዓለም ዋንጫ ላይ ከተሳተፉ በኋላ፣ ከውድድሩ ከተሰናበቱ በኋላ ተመልሰው ረፍት ላይ ናቸው። አሁን ወደ ዝውውሩ ተመልሷል። ሲቲ ዛሬ ተጫዋች ለማስፈረም ከስምምነት ደርሷል። ሲቲ የሚያስፈርመው ደግሞ የበርንሌውን ግብ ጠባቂ ጄምስ ትራፎርድን ሆኗል። ጄምስ ትራፎርድ በማንቸስተር ሲቲ ቤት ለአንድ ተጨማሪ ዓመት የመቆየት አማራጭ ያካተተ የ5 ዓመት ኮንትራት ይፈርማል። ማንቸስተር ሲቲ ግብ ጠባቂውን በ27 ሚሊየን ፓውንድ አስፈርሞታል በድርድር። ከዓመታት በፊት ለበርንሌ በ14 ሚሊየን ፓውንድ የሸጠው ማንቸስተር ሲቲ 13 ሚሊዮን ፓውንድ አውጥቶም ግብ ጠባቂውን መልሶታል፣ ተጨማሪ ማለት ነው። በሌላ በኩል ብራዚላዊ ግብ ጠባቂ ኤደርሰን ሞራሌስ በማንቸስተር ሲቲ ቤት ይቆያል። ኤደርሰን ሞራሌስ ይሄ አልተጠበቀም። ወደ ጋላታሳራይ ያመራል ተብሎ በትልቁ ሲዘገብ ነበር። ግን ኤደርሰን ሞራይስ በቀጣይም ዓመት የሲቲ ቁጥር አንድ ግብ ጠባቂ ሆኖ ይቀጥላል። ይልቁንስ ስቴቨን ኦርቴጋ ከክለቡ ይለቃል ተብሎ ይጠበቃል። ከስምምነት ላይ አልተደረሰም፣ ግን ውይይት እያደረጉ ነው። ክለቡን የመልቀቅ ዕድሉ ግን አሁን ከፍ ያለ ነው። ምክንያቱም ጀምስ ትራፎርድ የቡድኑ ሁለተኛ ግብ ጠባቂ ይሆናል ተብሎ ነው የሚታሰበው። በጊዜ ሂደት የኤደርሰን ሞራይስ ዋና ወይም ቁጥር አንድ ግብ ጠባቂ ይሆናል እሱ። ጀምስ ትራፎርድ በሻምፒዮንሺፑ 29 clean sheet ከበርንሊ ጋር ማለት ነው፣ 12.8% ግብ የሚሆኑ ኳሶችን almost አድኗል። ኳስ የማዳን ንጻሬውን በመቶኛ 84.6% ከተሞከሩበት ኳሶች ውስጥ ያድናል። ይህ WhoScored ቁጥራዊ መረጃ ነው። ሲቲ ቀድሞም የነበረውን በኋላም በ14 ሚሊዮን ፓውንድ የሸጠውን 13 ሚሊዮን ፓውንድ ጨምሮበት በ27 ሚሊዮን ፓውንድ የግሉ ማድረጉን አረጋግጧል። ቼልሲዎች ተጫዋች ለመሸጥ እንቅስቃሴ ላይ ናቸው። የቼልሲ የተጫዋች ቁጥር ብዛት ከ45 በላይ፣ almost 48 አካባቢ፣ ለ50 እየተጠጉ ነው አሁን ሊጨርሷቸው ካሰቧቸው ተጫዋች ጋር። ይህ በፕሪሚየር ሊግ ውስጥ ማስመዝገብ ችለው ከሚያጫውቱት ተጫዋች በእጥፍ እየተጠጋ ነው። ውድ ቤተሰቦቻችን፣ በዚህም ክለቡን የሚለቁ በርካታ ያሉ ተጫዋቾች አሉ። ራሂም ስተርሊንግ ይጠቀሳል። ራሂም ስተርሊንግ እንግዲህ በቀጣይ ሰዓታት ውስጥ ክለቦችን እንዲያገኝ ጥረት ሲደረግ በጣም አስገራሚ ነገር ቼልሲ ለናፖሊ ያቀርቡታል ተጫዋቹን። ባለፉት 48 ሰዓታት ውስጥ የቀረበ ዝውውር ነው። የናፖሊን ምላሽ እስካሁን አልሰማንም፣ ግን በይፋ ናፖሊ እንዲያስፈርሙ ተጫዋቹን አቅርበዋል። ናፖሊ ከሰሞኑ ከፕሪሚየር ሊግ በርከት ያሉ ተጫዋቾችን ለማምጣት ለመውሰድ ጥረት እያደረገ እንደነበረ ይታወቃልና ለዛም ይመስላል በቀጥታ ቼልሲዎች ይህን ተጫዋች ያቀረቡላቸው። ከዛ ውጪ በራሂም ስተርሊንግ ጉዳይ እንደዚሁ ፉልሃም ፈላጊው ሆኖ ብቅ ብሏል። የቼልሲው የክንፍ ተጫዋች በቀጣይ ውድድር ዓመት የግላቸው ለማድረግ ሲያስቡ ታዲያ በቀጥታ ግዢ ሳይሆን በውሰት ነው ማስፈረም የሚፈልጉት። ፉልሃም ለንደን ውስጥ የሚገኝ ለቼልሲ በጣም ቅርብ የሆነ ክለብ ነው። በሁለቱ ክለቦች መካከል እንግዲህ ተጫዋች አሁን የሚያገናኛቸው ሆኗል። ከደርቢን በተጨማሪ ራሂም ስተርሊንግን በተመለከተ የናፖሊን ምላሽ፣ የፉልሃምን እዚህ ተጫዋች ላይ የሚያደርገውን ቀጣይ እንቅስቃሴ ቀጣይ መረጃ ክፍላችን ላይ ተጨማሪ መረጃ ካገኘን እንደዚሁ ለቼልሲ ደጋፊዎች የምናደርሳችሁ ይሆናል። አስቶን ቪላና ዩናይትድ ጋር ስሙ ሲያዝ ነበረ ኒኮላስ ጃክሰን። ነገር ግን ሁለቱም ክለቦች እስከዚህ ሰዓት ድረስ ይፋዊ ጥያቄ አላቀረቡም። በክለቦች ውስጥም ምንም አይነት ስራ አልተሰራም። ቼልሲዎች ኒኮላስ ጃክሰን በቡድኑ ቢቆይ ምርጫቸው ነው። አስገዳጅ አድርገው አያዩትም የሱን መልቀቅ። ምክንያቱም ማሬስካ ጃክሰንን ይወዱታል። በዛ ላይ በሁለት አጥቂ ቀጣይ ዓመት የመጫወት እቅድ አላቸው። በሁለት አጥቂ እንኳን ባይጫወቱ አፈራርቀው የሚጠቀሙት ንጹህ ተጨማሪ 9 ቁጥር ይፈልጋሉ ከሊያም ዴላፕ በተጨማሪ። ስለዚህ ቡድኑን ይለቃል ተብሎ አይጠበቅም። በቡድን ውስጥ የመቆየት እድሉም ሰፊ ሆኗል። ምክንያቱ ደግሞ ፈላጊዎቹ እስካሁን ምንም አይነት እንቅስቃሴ እያደረጉበት አይደለም። ምናልባት አስቶን ቪላን በዩናይትድ ኦሊ ዋትኪንስን የሚነጠቅ ከሆነ ምናልባት ወደዚህ ዝውውር ከገባ በጥያቄ ምልክት ውስጥ ያለ ነው። መረጃው የቤን ጃኮብስ ነው። ቀጣይ መረጃ ላይ አዲስ ነገር ካለን በዚህም ጉዳይ ላይ እንደዚሁ የምናጋራችሁ ይሆናል። ሜሎሽ ኬርኬዝ ለሊቨርፑል ስትጫወት ሁልጊዜ በሜዳ ላይ ያለህን ነገር ሁሉ ለደጋፊዎችና ለባጅ መስጠት አለብህ። እኔ ማድረግ የምፈልገው ነገር ይህ ነው ብሏል። የሊቨርፑል ደጋፊ ፍጹም የተለየ ነው። በተለይም ለሊቨርፑል መጫወት በራሱ ያለው ስሜት እንዳለው ሆኖ በአንፊልድ መጫወት የተለየ ድባብ አለው። አይደለም ማሊያውን ለብሰህ በተቃራኒ ሆነ አንፊልድ ላይ ስትጫወትም የተለየ ስሜት አለው ብሏል። በእርግጥ አንፊልድ ብዙ ተጫዋቾች፣ ብዙ ደጋፊዎች የድጋፍ ሁኔታውን አግንነው ከሚናገሩባቸው ስቴዲየም ውስጥ አንዱ ነው። እንደውም ሊቨርፑልን መግጠም በጣም አስቸጋሪው part የአንፊልድ ደጋፊ ነው ይባላል። 90ውንም ደቂቃ ቡድናቸውን በወኔ ያገለግላሉ። ቡድናቸው እየተሸነፈም ድምፃቸው ዝቅ ከማይሉ የፕሪሚየር ሊግ ደጋፊዎች ውስጥ ይጠቀሳል። ልክ እንደ ጀርመኑ ቦሩሲያ ዶርትመንድ ማለት ነው። በድጋፍ አይታማም ሊቨርፑል። "You Will Never Walk Alone" ደግሞ መዝሙራቸው ነው። እናም በዚህ መዝሙር በዚህ ደጋፊ ፊት መጫወት በራሱ ትልቅ ነው። ለሊቨርፑል መጫወት ጊዜ ያለን ነገር የመስጠት ግድ ይላል። ደጋፊውና ለባጁ መፋለም አለብኝ፣ ይሄን ለማድረግ ዝግጁ ነኝ ብለዋል አዲሱ ፈራሚ ሜሎሽ ኬርኬዝ። የሊቨርፑል ሶስተኛ ግብ ጠባቂ ፍሪውድ ውድማን ከአሊሰን ቤከር እና ከጆርጅ ማማርዳሽቪሊ ጋር እያሳለፈ በሚገኘው የስልጠና ጊዜ ደስተኛ መሆኑን ተናግሯል። እንደኔ በዓለማችን ከሚገኙ ምርጥ ግብ ጠባቂዎች አንዱ ከሆነው ጋር የመስራት ያህል እሱ የሚጫወትበትን ዘይቤና ልምድ ወደ ራሴ ማምጣት ለመስራት መሞከር ይሄ ለእኔ ትልቅ እድል ነው ብሏል። ከጆርጅ ማማርዳሽቪሊም ጋር ተመሳሳይ ነው። ከሁለቱ ጋር በመስራቴ እጅግ በጣም ደስተኛ ነኝ ሲል ተደምጧል። ሁለቱ በልምምድ ቦታ ላይ የሚያሳዩትን ነገር ሜዳ ላይ ለመተግበር ለመማር ዝግጁ ነኝ ሲል ተደምጧል። በቀጣይ እንግዲህ በሊቨርፑል የተወሰኑ ጨዋታ እድሎችን ያገኛል ተብሎ ይታሰባል። ግን ማማርዳሽቪሊ በራሱ በሊቨርፑል ቤት ውስጥ ያው በቋሚነት የሚጠበቅ ተጫዋች ስለሆነ በተወሰኑ ጨዋታዎች ላይ የጉዳት ሁኔታ ሲፈጠር ይህ ግብ ጠባቂ እድል ያገኛል ተብሎ ይታሰባል። አሊሰን ቤከር ቁጥር 1፣ ማማርዳሽቪሊ ቁጥር 2፣ ፍሪድ ውድማን በሊቨርፑል ሶስተኛ ግብ ጠባቂ ይሆናል። ኮማኒ ኬለር ተጠባባቂነትን ሸሽቶ ለሊቨርፑል መጫወት እየወደደ ወደ ሌላ ክለብ እንዳመራ ይታወቃል። ወደ ብሬንትፎርድ እንዳመራም ይታወቃል። ኢያን ራሽ ስለ አሌክሳንደር ኢሳክ ሀሳባቸውን አጋርተዋል። ኢያን ራሽ ካነሳቸው ነጥቦች ውስጥ አንደኛው በዓለማችን ላይ ማንኛውም ክለብ እሱን ማስፈረም የሚፈልግ ይመስለኛል በዚህ ሰዓትና ከሊቨርፑል ጋር ስሙ መያያዙ አይገርምም። ኢሳክን ማግኘት የሁሉም ምኞት ነው ሲል ገልጿል። ከኢሳክ ዝውውር ጋር በተያያዘም እንግዲህ ለክለቡ ቅርብ የሆኑ ሰዎች አሁንም ሊቨርፑል ስራውን አጥብቆ እየሰራ እንደሆነ፣ ተጫዋቹን በቀጣይ ውድድር ዓመት የግሉ የማድረግ ፍላጎቱ አሁንም እንዳልቀዘቀዘ፣ የሁጎ ኤኪቲኬ ዝውውር በፍጹም ይህን ዝውውር እንደማያስቀረው ነው እየገለጹ የሚገኙት። እነ ኢያን ራሽም ድጋፍ ሰጥተውታል። በሊቨርፑል ቤትም አዎንታዊ ድጋፍ የተሰጠው ተጫዋች ነው የኢሳክ ዝውውር። ምናልባት ኢሳክ አሁን ያለው የሊቨርፑል ፊት መስመር ላይ ሲጨመር ደግሞ እጅግ በጣም ጥራት እንደሚኖረው ምንም ጥርጥር የለውም። በማለዳው መረጃችን ላይ ሚዛኑን የጠበቀ ቡድን ይሆናል ሊቨርፑል ግን አሁን እያስፈረማቸው ካሉ ተጫዋቾች አንጻር መከላከሉና ማጥቃቱ ሚዛን ይጠብቃሉ የሚል ጥያቄን አንስቼ ነበር ለውድ አድማጮቻችን። አብዛኛው የሊቨርፑል ደጋፊ በተከላካይ ስፍራና አማካይ ላይ፣ በተለይም በተከላካይ እንደ ማርክ ጉዬ ያለ ተጫዋች ቢመጣም more ሚዛኑን ለመጠበቅ ይረዳናል፣ ፊት መስመሩን ግን በጣም ወደኗል የሚሉ የሊቨርፑል ደጋፊዎች በሀሳብ መስጫ ሳጥናችን ላይ ተመልክተናል። ኦን ቤክ በውሰት እንግዲህ እዚህ season ወደ ደርቢ ካውንቲ የሚያደርገው ዝውውር ዛሬ ይጠናቀቃል ተብሎ ይጠበቃል። ወጣቱ የግራ መስመር ተከላካይ ከመሄዱ በፊት ግን አዲስ ኮንትራት ሊቨርፑሎች ያስፈርሙታል። ምክንያቱም ተጫዋቹን ማጣት አይፈልጉም። ለእድገቱና የመጫወቻ ጊዜን እንዲያገኝ ብቻ ሲሉ ነው በዛሬው ዕለት ወደ ደርቢ ካውንቲ እንዲያመራ የፈቀዱለት። ወደ ደርቢ ካውንቲ የሚያደርገው ዝውውር ለመግዛት ምንም አማራጭ የለውም። ቀጥተኛ የውሰት ውል ብቻ ነው። ስለዚህ በዓመቱ መጨረሻ ላይ የውሰት ውሉ ሲጠናቀቅ በቀጥታ ወደ እናት ክለቡ ሊቨርፑል የሚመለስ ይሆናል። ኦን ቤክም በሊቨርፑል ተስፋ ከተጣለባቸው ወደፊት ተጫዋቾች ውስጥ ተደርጎ ነው የሚወሰደውና የውሰት ውሉ የመግዛት ምንም አይነት አማራጭ የለውም። ማንቸስተር ዩናይትድ ምንም እንኳን ከበርካታ የ9 ቁጥር አጥቂዎች ጋር ስሙ ቢያያዝም በግልጽ ዩናይትድ በዚህ ሰዓት እየሰራ ያለው ኦሌ ዋትኪንስን ከአስቶን ቪላ ለማስፈረም ነው። ማንቸስተር ዩናይትድ ቀጥታ ውይይቶችን፣ ድርድሮችን አድርገዋል ከዋትኪንስ ጋር። በተለይም ከአስቶን ቪላ ተጫዋቹን ለማስፈረም በሚያደርጉት ጥረት ላይ ቪላዎች በተጫዋቹ ዝውውር ጉዳይ ላይ ለማንቸስተር ዩናይትድ ምላሽ ይሰጣሉ ተብሎ ይጠበቃል። በሰዓታት ውስጥ የማንቸስተር ዩናይትድ ጥያቄ የተጫዋቹን መረጃ የተመለከተ ነው። በስንት ይሸጡታል? ሊሸጡት ዝግጁ ናቸው ወይ? አጠቃላይ የአስቶን ቪላ አቋም በዚህ ሰዓት ምንድን ነው የሚለውን መረጃ ጠይቀዋል። አስቶን ቪላ የመጨረሻ ምላሹን ለዩናይትድ ከሰጠ በኋላ ደግሞ ይፋዊ ጥያቄ ያቀርባል። አስቶን ቪላ ተጫዋቹን ለመሸጥ ዝግጁ ነው ወይ የሚለውና ፍላጎቱ ሳለው የሚለውን ማለት ነው። የአስቶን ቪላን ምላሽ እየጠበቀ ነው። ዩናይትድ በዛሬው ዕለት ንግግር አድርጓል ከቪላ ጋር። ስለዚህ ዩናይትድ ከ rumor በዘለለ፣ ከጭምጭምታዎች በዘለለ በተጨባጭ እየሰራ ያለው ኦሌ ዋትኪንስን ለማስፈረም ነው። ቀደም ብዬም ነግሬያችኋለሁ። ቤንጃሚን ሼሽኮን ዝውውር ዩናይትድ ለጊዜው ወጥቷል። ከዛ ውጭ ኒኮላስ ጃክሰን ላይ ዩናይትድ በዝርዝር ውስጥ የያዘው ተጫዋች እንጂ አንድም ይፋ እንቅስቃሴ አላደረገም። ብቸኛው እንቅስቃሴ እያደረገ ያለው ኦሌ ዋትኪንስ ላይ ነው። ጋርናቾ ገና የ21 ዓመት የማንቸስተር ዩናይትድ የአካዳሚ ውጤት ውስጥ አንደኛው ነው። አሁንም ተጫዋቹ ምርጫው በፕሪሚየር ሊግ፣ ምርጫው በአውሮፓ ሻምፒዮንስ ሊግ የሚሳተፍን የፕሪሚየር ሊግ ክለብ መቀላቀል ነው። ስካይ ስፖርት መረጃውን ይዞት ወጥቷል። ስማቸው ከተነሱ ክለቦች ውስጥ በሻምፒዮንስ ሊግ ቀጣይ የሚሳተፉት ቼልሲና ቶትናም ሆትስፐርስ ናቸው። ቪላ አይሳተፍም፣ ግን ቪላን በፈላጊ ዝርዝር ውስጥ አለ። አሁን እኮ ወደ ጀርመን አካባቢ የወጡ ባሉ መረጃዎች ውስጥም ይሄንን ተጫዋች ባየር ሙኒክ በዝርዝራቸው ውስጥ አካቷል የሚሉ መረጃዎች ወጥተዋል። በተለይም የሉዊስ ዲያዝ ዝውውር ነገር ለባየር ሙኒክ ፈተና ሆኖበታል። በተለይም ሊቨርፑል የጠየቃቸው ገንዘብ፣ በዚህ ምክንያት አሌሃንድሮ ጋርናቾን በዝርዝር ውስጥ ይዘዋል። ዩናይትድ የአካዳሚውን ተጫዋች አሌሃንድሮ ጋርናቾን የፈለክበት መሄድ ትችላለህ ብሎ ፍቃድ ከሰጣቸው ተጫዋቾች አንደኛው ነው። ዩናይትድ ተመጣጣኝ ገንዘብ ያለውን እስካገኘ ድረስ ማለት ነው። እንግሊዛዊ የ30 ዓመት የማንቸስተር ዩናይትድ የግራ መስመር ተከላካይ ሉክ ሾ ማንቸስተር ዩናይትድ በክረምት የዝውውር መስኮት ለመልቀቅ ዝግጁ መሆኑም ተመላክቷል። ሉክ ሾ ተስማሚ የሆነ የዝውውር ጥያቄ ከቀረበለት ዩናይትድን ለቆ ለመሄድ ዝግጁ ነው። ከዛ ውጪ እንግዲህ ሉክ ሾ ከሳውዲ አረቢያ ክለቦች በኩል ፍላጎት ካለ የዝውውር ጥያቄያቸውንም ለማዳመጥ ዝግጁ ነው ብሏል። መረጃው የዘ ሰን ነው። ማንቸስተር ዩናይትድ የግራ መስመር ተከላካዩ ሉክ ሾ ማግኘት የሚገባውን በቂ ግልጋሎት እያገኘ እንዳልሆነ ይታወቃል። የብቃት ጉዳይ አይደለም። ዩናይትድ ይሄን ተጫዋች ያጣው ተደጋጋሚ ጉዳት ነው። ሉክ ሾን የጎዳው ጉዳት ነው። ምንም ጥርጥር የለውም። በዩናይትድ ትልቅ ተስፋ የተጣለበት፣ በተለይም ከዘመናዊ የተከላካይ ስፍራ ተጫዋቾች በግብ አስተዋጽኦ ለሚሳተፉ በመከላከሉ ላይ ጥሩ የሆኑ ተጫዋቾች አንደኛው ሉክ ሾ ነበረ። ግን ዩናይትዶች በሚፈልጉት ሰዓት አያገኙትም። በዚህ ክረምት የመልቀቅ ዕድሉ ሰፊ ነው። በዛ ላይ በዩናይትድ ቤት ደሞዛቸው ከፍ ካሉ ተጫዋቾች አንደኛው እሱ እንደሆነ ይታወቃል። ዩናይትድ ደሞዙን እንኳን ቢከፍል ግን ግልጋሎት እያገኘበት አይደለም። ዩናይትድ ቤት ደግሞ ግልጋሎት የማይሰጡ ተጫዋቾችን መልቀቅ ቀጣይ እቅድ ነው። በዛ ላይ በአውሮፓ የየትኛው መድረክ ላይ ስለማይሳተፍ ዩናይትድ በርከት ያሉ ተጫዋቾችን በዚሁ ክረምት የመልቀቅ እቅድ አለው። ከክለቡ መውጫው በር ላይ ከቆሙ ተጫዋቾች ውስጥ አንደኛው አንቶኒ ነው። ከሪያል ቤቲስ ጋር በገንዘብ ጉዳይና በዝውውር ጉዳይ ላይ አልተስማማም ማንቸስተር ዩናይትድ እስከዚህ ሰዓት ድረስ። ታዲያ ማንቸስተር ዩናይትድ እንግዲህ በዚህ ዝውውር ላይ አለመስማማቱን ተከትሎ አሁን አማራጮችም እየወጡ ነው ወደ ሳውዲ። ምናልባት ለዩናይትድ ጥያቄ ተስማሚ የሆነ ጥያቄ ያመጣሉ ተብሎ ይታሰባል የሳውዲ ክለቦች። ግን አንቶኒ በአውሮፓ መቆየትን ቅድሚያ ይሰጣል የሚለው ነገር ለዝውውሩ ምናልባት እንቅፋት ሊሆን ይችላል። ከዛ ውጪ ከሰሞኑ ዳግም ስለሱ ያነሱት የቀድሞ አሰልጣኙ ኤሪክ ቴንሃግ ናቸው። በጣም ምርጡ ተጫዋቾች ነበር፣ ለዛ ነው ሁለት ያስፈረምኩት ብለዋል። እሳቸው ለሶስተኛ ጊዜ ስለማድረጋቸው ዋስትና አልሰጡም፣ ግን ስሙ እየተያዘ ነው ከባየርን ሊቨርኩሰን ጋር። ለማንኛውም የአንቶኒም ጉዳይ እንዳለ ነው በእንጥልጥል። የሳውዲ አረቢያ ክለቦችና ከወደ ጀርመን ባየር ሌቨርኩሰን ጋር ስሙ በስፋት እየተያዘ ነው። መረጃው የስካይ ስፖርት ነው። ይህንን የቅድመ ውድድር ዘመን ዝግጅት በደንብ ልንጠቀምበት ይገባል ብሏል ሜሰን ማውንት።
ብዙ ነገሮችን ልንረሳበትና ቀጣዩን ውድድር ዓመት የተሻለ ለማድረግ እንደ መነሳሻ ልንጠቀምበት ያስፈልጋል ብሏል። ባለፈው የውድድር ዓመት ከነበሩብን ተደራራቢ ጨዋታ እንደዚሁም አሰልጣኞችን በውድድር ዓመቱ አጋማሽ እንዳመምጣቱ ጥሩ ነገር ማሳየት አልቻልንም። ሆኖም አሁን ላይ ጊዜው አለን፣ ለውድድር ዓመቱ ልንዘጋጅ የምንችልበትም በቂ ጊዜ አለን የሚል እምነት አለኝ ብሏል። ያለፈው የውድድር ዓመት ግን በጣም አስከፊ የነበረ፣ ግን አሁን ለማሻሻል ቡድናችን ራሱን እያጠናከረ ያለ፣ በክረምት የዝውውር መስኮት ጥሩ እንቅስቃሴ ያደረገን ክለባችንና እንደ ቡድን ጥሩ ነገር ማሳየት እንፈልጋለን። ለዛ ራሳችን እያዘጋጀን ነው። የቅድመ ውድድር ዝግጅቱንም በቁም ነገር እንመለከተዋለን ብሏል ሜሰን ማውንት። ዩናይትድ ቤት ዛሬ በጣም አስገራሚው መረጃ ውድ ቤተሰቦቻችን ላታምኑ ትችላላችሁ። አንድሬ ኦናና በግሉ እንቅስቃሴ እያደረገ ነው ወደ ሜዳ ለመመለስ። ይህ ለዩናይትድ ደጋፊዎች አስደሳች ዜና ነው ብሎ ለመናገር ይከብዳል። ምክንያቱ በርካታ የዩናይትድ ተጫዋቾች በኦናና ደስተኛ ስላልሆኑ ነው እንጂ የአንድ ተጫዋች ከጉዳት መመለስ ለክለብህ ደስታን እንደሚሰጥ ይታወቃል። ግን ዩናይትዶች almost በአንድሬ ኦናና በጣም ተስፋ ከቆረጡት ውስጥ ይጠቀሳል። በማንቸስተር ዩናይትድ በኩል ብዙም አይተማመኑባቸው ተጫዋቾች ቢኖሩም የዩናይትድ ደጋፊዎች አንደኛው እሱ ነው። ወደ ቡድኑ ለማጠናከር በርካታ አማራጮች ቢያዙም አሁን የእሱ መምጣት በራሱ ወደ ልምምድ በግል ልምምድ መስራት መጀመሩ ወይም እንቅስቃሴ ማድረግ መጀመሩ ዩናይትድ ከቁጥር አንድ ግብ ጠባቂነት ይልቅ ሌሎች አማራጮች ላይ ትኩረት እንዲያደርግ ያደርገዋል የተባለው ሴን ላመንስ ዋነኛው ነው። በማለዳው መረጃችን ነግረናችኋል። በነገራችን ላይ ተጫዋቹ ከማንቸስተር ዩናይትድ ጋር አብሮ ለመስራት ፈቃደኛ ነው የሚሉ መረጃዎች ወጥተዋል። እናም ግብ ጠባቂው እንግዲህ ወደ ማንቸስተር ዩናይትድ ለመምጣት ጥያቄ ከቀረበ እንደሚቀበለው ነው የተነገረው። ማንቸስተር ዩናይትድ እስከዚህ ሰዓት ድረስ ይፋዊ ጥያቄ እንዳላቀረበ ይታወቃል። ግን በዝርዝር ውስጥ ይዘው በጥብቅ ከሰሩበት ተጫዋች አንደኛው ነው። አርሰናል ታሪካዊን 14 ቁጥር ለቪክተር ዮኬሬሽ ሰጥቶታል። አርሰናል በ63.5 ሚሊዮን ፓውንድ እና ሚሊዮን ዩሮ እና እየታየ የሚጨመር 10 ሚሊዮን ዩሮ ከስፖርቲንግ ሊዝበን ተጫዋቹን ለማስፈረም ከስምምነት ከደረሰ በኋላ ስፖርቲንግ ሊዝበን በይፋ ተጫዋቹን ለአርሰናል መስጠታቸውን በዛሬው ዕለት አስታውቀዋል። እናም ወደ አርሰናል ሄዶ የሕክምና ምርመራውን አድርጎ ፊርማውን እንዲያኖር ክለቡ ፈቅዷል። ስፖርቲንግ ሊዝበን መቼስ የአርሰናል ደጋፊዎች እንደ ተአምር ከሚመለከቱት ነገር ውስጥ አርሰናል ዮኬሬሽን ማስፈረሙ ሳይሆን አርሰናል ቪክተር ዮኬሬሽን ለማስፈረም ከሄደበት ርቀት አንጻር ከስፖርቲንግ ሊዝበን እሱን ማስፈረም ለአርሰናል ደጋፊዎች በጣም ተአምር እንደሚሆን ምንም ጥርጥር የለው። ስፖርቲንግ ሊዝበን እሱ ላይ ያደረገው ነገር በእርግጥ ተጫዋቹንም ከዲሲፕሊን አንጻር እንቀጧለን ብለው የሄዱበት መንገድ፣ ከዛ ሌሎች ክለቦች እንዲያስፈርሙት ስፖርቲንግ ሊዝበን ሲያደርግ የነበረው ጥረት ብዙ ብዙ ነገሩ አነጋጋሪ ነበር። በዛ ላይ ያደር ስፖርቲንግ ሊዝበን ገንዘብ ይጨምራል፣ ዋጋ ይጨምራል። አርሰናልን በብዙ አሰላችተው ነበር። አርሰናልም ተስፋ አልቆረጠም። ዮኬሬሽም ወኪሉም ተስፋ ሳይቆርጡ የሰሩት ስራ በስተመጨረሻም ፍሬ አፍርቶ ተጫዋቹ የሕክምና ምርመራውን ያደርጋል። እንግዲህ በነገው ዕለት ዝውውሩ ይጠናቀቃል 100%። ያው እንነግራችኋለን። Almost አዲስ ዜና ባይሆንም ግን መፈረሙ እንነግራችኋለን። ቪክተር ዮኬሬሽ ግን ለየት ያለው ዜና ለአርሰናል ደጋፊዎች ቀጣይ ዓመት ታሪካውያን የቴሪ ዳንኤል ሄነሪን 14 ቁጥር መለያ ይለብሳታል ማለት ነው። ቴሪ ዳንኤል ሄነሪ በ14 ቁጥር መለያ በአርሰናል የሰራው ገድል የሚረሳ አይደለም። ምናልባት በአርሰናል እግር ኳስ ታሪክ ውስጥም የ14 ቁጥር መለያ ቀላል ቁጥር እንዳትሆን አድርጓታል። አሁን ይህንን ለብሶ የሚጫወተው ቪክተር ዮኬሬሽ ሆኗል። ይህን መለያ ቁጥር መሸከም በአርሰናል ቤት ዋጋ ያስከፍለው የሆን ወይ? በቴሪ ዳንኤል ሄነሪስ ደረጃ እንዲጠበቅ ያደርገዋል። በፕሪሚየር ሊጉ ሲሳካለታል፣ ምን ያህል ግብ ያስቆጥራል? ብዙ ብዙ ስሌቶች። ፕሪሚየር ሊጉ ሊጀመር 19 ቀን ቀርቶታል። በቀጣይ የምንመለከት ይሆናል። ለአርሰናል ግን ዛሬ ልዩ ቀን ነበረ ማለት ይቻላል ከዚህ ዝውውር ጋር በተያያዘ። ክለቡንም የተቀላቀለው ክርስቲያን ሞስኬራ በአርሰናል ቤት ልምዱን አጠናክሮ ቀጥሏል። እሁድ በሚደረገው ጨዋታ ላይ በአርሰናል በኩል ለመጀመሪያ ጊዜ በቋሚ አሰላለፍ ውስጥ አሊያም ከተጠባባቂ ወንበር ጀምሮ ጨዋታ ያደርጋል ተብሎ ይጠበቃል። በቀጣይ የጋብርኤል ማጋሌሽ እና የሳሊባ፣ በተለይም የዊሊያም ሳሊባ ተጠባባቂ ሆኖ ይጫወታል የተባለው ክርስቲያን ሞስኬራ ለአርሰናል በትላንትናው ዕለት ፊርማውን አኑሮ ትውውቅ ማድረጉ የሚዘነጋ አይደለም። እናም በቀጣይ ውድድር ዓመት በትልቁ ይጠበቃል። ተጫዋቹ የመጀመሪያ ጨዋታውን እሁድ ከኒውካስል ዩናይትድ ጋር በቅድመ ውድድር ዝግጅት እንደዚሁ የሚያደርግ ይሆናል። በፈረንጆች አቆጣጠር በ2009 ከ6 ዓመት በፊት ነበረ አርሰናል ዊሊያን ሳሊባን የግላቸው ማድረጋቸውን ያረጋገጡት። አሁን ደግሞ ኮንትራቱን ዳግም ለማስፈረም ጠንከር ያሉ ስራዎችን እየሰሩ ነው። በተለይም ማድሪድ አሁንም እዚህ ዝውውር ላይ ፍላጎት እንዳለው ከተረጋገጠ በኋላ አንድሪያ ቤርታ ትልቅ ስራ እየሰሩ ነው ይህን ተጫዋች ኮንትራት ለማራዘም። በቅርቡ የአጣማሪውን የማጋሌሽን፣ ከፊት መስመር የኢታን ንዋኔሪን፣ ከተከላካይ የሊዊስ ማይልስ ስኬሊን ኮንትራት አራዝመዋል። ስለዚህ በቀጣይነት ትልቁ ስራቸውም የቪክተር ዮኬሬስ ጉዳይ እረፍት ስለሰጠው ለአርሰናል አዲስ ተጫዋች ከማምጣት ጎን ለጎን የኮንትራት ማራዘሙ ሂደት ተጠናክሮ ይቀጥላል ተብሎ ይታሰባል። የዊሊያም ሳሊባም በዛው ልክ የሚታይ ነው። የአርሰናል ሴቶች ቡድን በተጠናቀቀው የውድድር ዓመት አስደናቂ ዓመትን አሳልፏል። በአውሮፓ የነገሰው ቡድን ነበር። የአውሮፓ ሻምፒዮንስ ሊግ አሸናፊው የአርሰናል ሴቶች ቡድን ነበረ። ታዲያ ይህ ቡድን ባሳካው ክብርና ድል የአርሰናል አመራሮች በቀጣይ በኤምሬትስ ጨዋታ እንዲያደርጉ፣ ሁሉንም የፕሪሚየር ሊግ ጨዋታ የአርሰናል ሴቶች ቡድን በኤምሬትስ እንዲያደርጉ ተፈቅዷል። ታዲያ በ2025/26 የሴቶች ፕሪሚየር ሊግ ከ15,000 በላይ ትኬት ተሽጧል። ይህ ቋሚ ቀጣይ የውድድር ዓመት ሁሉንም ጨዋታ በኤምሬትስ ተገኝተው የሚታደሙ 15,000 ቋሚ ደጋፊዎች እንዳሉ ተረጋግጧል። ይህ በፕሪሚየር ሊጉ ታሪክ ትልቁ ሽያጭ ነው። በዓመት ውስጥ የዓመት ሽያጭ ትኬት ላይ የአርሰናል ሴቶች ቡድን ይሄንን አድርገውታል። በቀጣይም እንግዲህ በፕሪሚየር ሊጉ ራሳቸውን ከዋንጫ ጋር ለማገናኘት የሊቨርፑልን ተጫዋች በውድ እንዳስፈረሟት ይታወቃል፣ ካናዳዊቷን አጥቂ። ከዛ ውጪ ከሲቲ ኮሊን በቋሚ ዝውውር እንዳስፈረሟት ይታወቃል። ለእንግሊዝ ብሔራዊ ቡድን የማሸነፊያ ግብ በዚህ ሳምንት ያስቆጠረችውን በርከት ያሉ ተጫዋቾችን እያመጣ ነው የአርሰናል ሴቶችን ቡድን። በወንዶቹም በሴቶቹም ዘንድሮ አርሰናል በዝውውር መስኮቱ ላይ የነቃ ተሳትፎን እያደረጉ እንደሆነ እንደዚሁ የተመለከትንበት ነው። ውድ ቤተሰቦቻችን፣ ከሀገር ቤት እስከ ባህር ማዶ ታላላቆቹን የአውሮፓ ክለቦች የዝውውር መስኮት የዳሰስንበት የአሁኑ ጥንቅር ፍጻሜው እዚህ ጋር ሆኗል። ቀጣይ እንገናኛለን ተጨማሪ መረጃዎችን ይዘን። መልካም ጊዜ።